ዮሐንስ ርእሰ አውደ ዓመት ዮሐንስ
መስከረም 1 ቀን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና የኢትዮጵያውያን የዘመን መለወጫ በዓል ነው። ዘመን መለወጫ ለምን እንደተባለና ለምን መስከረም ወር ላይ እንደሆነ ሊቃውንተ ቤተ ክርስቲያን ሲገልጹ ብርሃናተ ፀሐይ፣ ጨረቃ፣ ከዋክብት የዓመት ዑደታቸውን በጳጉሜን ወር ጨርሰው በመስከረም ወር ስለሚጀምሩ ነው። ያን ጊዜም ሌሊቱ ከቀኑ ጋር ይስተካከላል። ዓመቱንም ጠንቅቀው ቢቆጥሩት 364 ቀናት ይሆናል። ለዘመን መታወቂያ ይሆን ዘንድ ፀሐይና ጨረቃን ከዋክብትንም ፈጠረ ይለናል በመጽሐፈ ሄኖክ ምዕራፍ 21 ቁጥር 49። በሌላ በኩልም በዘመነ ኖህ ዓለምን ውሃ አጥለቅልቋት ከቆየ በኋላ ዳግመኛ ከነበረው ውሃ የተገለጠችበት ወር፣ በመጀመሪያም ወር በምድር ታየች፣ የንፍር ውሃ ከምድር ደረቀ የሚለውን መሰረት አድርገው የአቡሻህር ሊቃውንት የዘመን መለወጫን ታሪክ አመጣጥ ያስረዳሉ። በሀገራችንም ይህ በዓል ቅዱስ ዮሐንስ፣ ርዕሰ አውደ ዓመት፣ እንቁጣጣሽ የሚሉ ስያሜዎችን ይዟል። የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ እነሆ መንገድህን የሚጠርግ መልእክተኛዬን በፊት እልክልሃለሁ፣ የጌታን መንገድ አዘጋጅ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ ተብሎ በኢሳይያስ እንደተነገረ የነቢዩ ዘካርያስ ልጅ በሆነው በመጥምቁ መለኮት ቅዱስ ዮሐንስ ስም ይህ በዓል ይጠራል። ቅዱስ ዮሐንስ።
ቅዱስ ዮሐንስ ሆይ ባርከው ነፋሱን፣ ባህሩንና ወንዙን፣ ሰብሉን አዝመራውን የተዘራውን።
በኢትዮጵያውያን ይሄ የመስከረም 1 ወይም ደግሞ የዘመን መለወጫ የሚል ስያሜ ያለው፣ እንዲሁም ደግሞ ሌሎች ወደ ሶስት፣ አንተ እንዳነሳኸው ወደ ሶስት ወደ አራት የሚሆኑ ስያሜዎች አሉት። ስያሜዎቹ የተሰጡበት ምክንያት የራሱን የቻለ ታሪካዊ እንዲሁም ደግሞ ሃይማኖታዊ የሆኑ ፍቺዎች አሉት። ለምሳሌ የመጀመሪያው ይሄ የዘመን መለወጫ ቅዱስ ዮሐንስ ተብሎ ይታወቃል። እንግዲህ ቅዱስ ዮሐንስ መጥምቀ መለኮት ቅዱስ ዮሐንስ ማለት ነው። የመጣበት ዘመን ያስተማረበት ዘመን ይታወቃል። ይኸውም የብሉይ ኪዳን ዘመን መጨረሻ ወይም የኦሪት ዘመን መጨረሻ እና የሐዲስ ኪዳን ወይም የወንጌል ጊዜ ደግሞ መጀመሪያው ጊዜ ላይ ነው ቅዱስ ዮሐንስ የመጣው። የሁለቱ የዚህኛው መጨረሻ የዚህኛው ደግሞ መጀመሪያ ላይ ነው የመጣው እና አባቶቻችን እንግዲህ ምን አይነት ስራ ሰርተውልናል? ይሄ አሁን የምንጨርሰውን የቆየውን ወይም አሮጌውን ዓመት በብሉይ ኪዳን ወይም በኦሪት፣ የምንቀበለውን አዲሱን ዘመን ደግሞ የአዲስ ዘመን አድርገው አስቀምጠውልናል።
ለዚህ ቅዱስ ዮሐንስ ወንጌልን ኦሪትን አሳልፈን ወንጌልን ስንቀበል ያለፈውን ዓመት አሳልፈን አዲስ ዓመት ስለምንቀበል ቅዱስ ዮሐንስ የሚል መጠሪያ ተሰጠው ማለት ነው። ሌላኛው አሁንም ቅዱስ ዮሐንስ ለብሉይ ኪዳን መጨረሻ ላይ ለነበሩት መናንያንና ለሐዲስ ኪዳን መግቢያ ላይ ደግሞ ለሚመጡት መናንያን ርዕስ ወይም ደግሞ ቅዱስ ዮሐንስ አይከን ነው ማለት ነው። ስለዚህ ወደ በረሃ ስለሄደ በገዳም ስለኖረ ለብሉይ ኪዳን መናንያን መጨረሻው ቅዱስ ዮሐንስ ነው። ለሐዲስ ኪዳን መናንያን ደግሞ መነሻው ቅዱስ ዮሐንስ ነው ማለት ነው። ስለዚህ ቅዱስ ዮሐንስ የሚል መጠሪያ እንሰጠዋለን ማለት ነው።
አውደ ዓመት ለባርኮ።
አውደ ዓመት ማለት ዙሪያ፣ ክብ ክስተቶች አንድ ጊዜ ከተከሰቱ በኋላ ዳግም የሚመጡበት ጊዜ ማለት ነው። ስለዚህ አውደ ዓመት ማለት ዓመቱ አንድ ጊዜ ከተጀመረ በኋላ በሁለተኛው ዓመት እስኪጀምር ያለው ጊዜ ማለት ነው። ርዕሰ አውደ ዓመት የተባለውም የሁሉም አውደ ዓመት መጀመሪያዎች ቁንጮ በመሆኑ የአዲስ ዓመት ሌላኛው ስያሜ ርዕሰ አውደ ዓመት ሆኖ ይገኛል።
ሁለተኛው ስያሜ የርዕሰ አውደ ዓመት የሚል ነው። ቅዱስ ዮሐንስ ርዕሰ አውደ ዓመት ተብሎ ይታወቃል። እንግዲህ ርዕስ ማለት ራስ ወይም የመጀመሪያ ትልቅ እንደማለት ነው። አውድ ማለት ደግሞ አንድ ዘመን አወደ ካለው የመጣ ሲሆን ክብ ወይንም ደግሞ አንድ ነገር ጀምሮ የጨረሰበትና እንደገና አንድ ብሎ የሚጀምርበት ዘመን ማለት ነው። ስለዚህ በኢትዮጵያውያን ስርዓት ደግሞ ዘመን የሚለወጠው ወይም ደግሞ አዲስ ስርዓታቸው ዓመቱ 365ቱን ጨርሶ አውዱን ጨርሶ አንድ ብሎ የሚጀምርበት ጊዜ መስከረም 1 ላይ ስለሆነ ይሄ መስከረም 1 የበዓላት ሁሉ መጀመሪያቸው ነው። ከዚህ የተነሳ ርዕሰ አውደ ዓመት የሚል ስያሜ ተሰጥቶታል።
ርዕሰ አውደ ዓመት ሶስት ነገሮችን ወይም ሶስት ቃላትን አጣምሮ የያዘ ነው ማለት ነው። ርዕስ የሚል አለው፣ አውድ የሚል አለው፣ ዓመት የሚል አለው። ስለዚህ እነዚህ ሶስት ቃላትን አጣምራ እንግዲህ በሌላ አገላለጽ የግዕዝ ቃል ነው ተርሙ። ርዕስ ማለት ያው አለቃ ማለት ነው። ርዕስ ማለት ራስ ማለት ነው እና ራስ ማለት ምን ማለት ነው ስንል የአንድ ሰው መላ ሰውነቱ የሚታዘዝበት፣ የሚንቀሳቀስበት፣ አእምሮ የሚሰራበት፣ በአጠቃላይ ለሰው ልጅ ሁለመናውን የሚያዘዝበትና የሚያንቀሳቅስበት ራስ ሲባል፣ ወደ ዘመኑ ስናመጣው ደግሞ እንግዲህ ርዕስ ወይም ደግሞ ርዕሰ አውደ ዓመት ስንል መስከረም ላይ በሙሉ በዓመታቱ ላይ የሚዘከሩት አጽዋማት፣ በዓላት፣ ሁሉም ነገሮች መስከረም ላይ የሚጀምር ስለሆነ ርዕስ የሚለው ይሰጠዋል ማለት ነው። አውድ የሚለውን ስንመለከት ደግሞ አውድ ማለት አሁንም ኦደ ዞረ ብሎ አውድ ማለት ክብ ማለት ነው። ሰርክል ወይም ደግሞ በእንግሊዘኛው ማለት ነውና እንግዲህ አውድ ስንል ከመስከረም 1 ጀምረን ዞረን 365 ቀናት ወይም 366 ቀናትን የምናስብበትን አውድ እንለዋለን ማለት ነው። ስለዚህ በተለይ በዚህ በቤተ ክርስቲያን በአቡሻህሩ ወይም ደግሞ በዘመን አቆጣጠር በካላንደሩ ሰባት አዕዋዳት አሉ ማለት ነው። አዕዋዳት ስንል ክቦች ወይም ዙሪያዎች ማለታችን ነውና ከዚህ ስንነሳ በመጀመሪያ አውደ ዕለት ይባላል ማለት ነው። አውደ ዕለት ማለት ከቀኑ ወይም ደግሞ እሁድ ብለን ዞረን እስከ እሁድ እስከምንመጣ ድረስ ስንቆጥር 7 ቀናቶችን እናገኛለን ማለት ነውና አውደ ዕለት የሚል መነሻ አለን ማለት ነው። ስለዚህ የቀናቶቹ ስብስብ ዕለት ከተባለ የዕለቱ ስብስብ ደግሞ ወደ ወርህ ስለሚወስደን አውደ ወርህ እንላለን ማለት ነው። አውደ ወርህ 30 ቀናት ያሉት 4 ሳምንታት ያሉት ይሄንን ወር ጨርሰን 12 ወራት ስንሞላ including ጳጉሜን ማለት ነው 365 ወይም ደግሞ ከ4 ዓመት አንድ ጊዜ 366 ሲሆን እነዚህ ወራቶቹ ሲሞሉ ዓመት እንላለን ማለት ነው። እዚህ ላይ ነው እንግዲህ አውደ ዓመት የምንለው። ዓመት ብለን አንድ ዓመት ብለን ለመነሳት ከዓመት ቀጥሎ ያለው አበቅቴ የሚል ያው በዘመናችን በቤተ ክርስቲያናችን አቆጣጠር አውደ አበቅቴ እንላለን። አንድ ዓመት 2 ዓመት እያልን 19 ስንሞላ አውደ አበቅቴ የሚል ሌላኛ አውድ አለን ማለት ነው። ከዚያ በመቀጠል ደግሞ አውደ ፀሐይ በየ28 ዓመቱ እየዞረ እንደዚሁም አውደ ፀሐይ ብለን የምንቆጥር በ28 ዓመት ነው። ከአውደ ፀሐይ ቀጥሎ አውደ ማህተም እንላለን። በዚህ በ78 ዓመት ላይ ዞሮ የምናገኘው። ሌላው እንደዚሁ አሁንም በ532 ዓመት ላይ የምናገኘው አብይ ቀመር ወይም አውደ ዓመት አውደ ማህተም የምንለው አለ ማለት ነው። ስለዚህ ከነዚህ ከሰባቱ አዕዋዳት ወይም ከሰባቱ ክቦች አውደ ዓመት የሚለው ለሐዲስ ዓመት መነሻ የሚሆነንን አውድ የሚል እንወስዳለን ማለት ነው። ዓመት ስንል ደግሞ እንግዲህ እነዚህ ወራቶች ስብስብ አንድ ዓመት ነው። 365 ወይም 366 ቀናትን የያዘ ዓመት እንላለን ማለት ነውና በአጠቃላይ ርዕሰ አውደ ዓመት የሚለው እነዚህን የያዘ ሶስቱ ቃላትን አጣምሮ የያዘ ለዓመታት መነሻ ወይም ለዓመቱ መጀመሪያ ቀን የሚሆነውን ርዕሰ አውደ ዓመት ብለን መስከረም 1 ላይ ወይም በመስከረም ወር እናውጃለን ማለት ነው።
እንቁጣጣሽ የሚለው ስያሜው አመጣጥ ወይንም ጥንተ ታሪክ በመጀመሪያ ኖህ ለሦስቱ ልጆቹ አህጉራትን በዕጣ ሲያከፋፍላቸው አፍሪካ ለካም ደረሰች። በአፍሪካ ምድርም ሲገባ በመጀመሪያ ያረፈው ኢትዮጵያ ነበርና ሀገሪቱ በአደይ አበባ አሸብርቃና ተሞሽራ ሲያይ ወሩ ወርሃ መስከረም ነበርና ደስ ብሎት እንቁ ዕጣ ወጣሽልኝ ሲል ይችን ወቅት እንቁጣጣሽ ብሏታል። በዚህና በሌሎች ትውፊታዊ አባባሎች ይህ በዓል እንቁጣጣሽ ተብሎ እንዲጠራም ምክንያት ሆኗል።
ሶስተኛው እንቁጣጣሽ እንላለን። እንቁጣጣሽ እንግዲህ የተለያዩ አውዳዊ ትርጉሞች ወይም ፍቾች አሉት። እንቁጣጣሽ ስንል በሀገራችን በተለይ በዚህ በገጠሪቱ አካባቢ በዚህ በመስከረም ወር በጣም አበባዎቹ ፈክተው አበባዎቹ ደምቀው አሸብርቀው የሚታዩበት እንቁጣጣሽ የሚባል እንግዲህ ተፈጥሮ የሰጠችን የተፈጥሮ ጸጋ በተፈጥሮ የተዋቡ ተራራዎች፣ ኮረብታዎች የሚያሸበርቁበት ወር ስለሆነ የእንቁጣጣሽ የሚለው አንደኛው አውዳዊ ፍቹ ይሄ ነው ማለት ነው። ሁለተኛው አውዳዊ ፍቹ እንግዲህ በቤተ ክርስቲያናችን እንደሚተረከው ይሄ እንቁጣጣሽ የሚለው ወይም ደግሞ እንቁለጣትሽ በዚህ በቀዳማዊ ሚኒሊክ እናት ወይም ደግሞ ንግስት ማክዳ የምንላት ኢትዮጵያዊቷ ንግስት ለንጉስ ሰሎሞን ወንድ ልጅ በወለደችለት ጊዜ እርሱ ደግሞ ለእርሷ የሚሆን ገጸ በረከት እንቁለጣትሽ የሚል እንግዲህ እንቁ እንደሚታወቀው የከበረ ማዕድ የሚያስደስት ማዕድ ነውና እንቁለጣትሽ የሚል ገጸ በረከት ሰጣት። ከዚያ በኋላ ደግሞ ወደ ሀገራችን ስንመለስ ይህንን ገጸ በረከት ይዘን በሐዲስ ዓመት ልጆቹ እንቁጣጣሽ እያሉ የስጦታ በገጠር አካባቢ ስንመለከት አበባውን የምስራች ይዘው የእንቁጣጣሹን እንግዲህ አሮጌው ዓመት የምንለው ወይም ደግሞ ያለፈው ዓመት ሂዶ አዲሱ ዓመት ሲመጣ አዲሱ ዓመት የሚሰጠንን የለገሰንን ገጸ በረከት ለማሳየት ያ ቆንጆ የሆነውን ስጦታ ይዘው ልጆች እንቁጣጣሽ የሚል ከንጉሥ ሰሎሞን ተያይዞ የመጣው እንቁለጣትሽ ገጸ በረከት የምንሰጥበት አዲስ ዓመት ስለሆነ እንቁጣጣሽ የሚል ስያሜ ተሰጠው ማለት ነው።
በትውፊታዊ መረጃዎች ደግሞ ይሄ የዘመን መለወጫ እንቁጣጣሽ የሚል ስያሜ ያለው በስፋትም እንቁጣጣሽ በሚለው ይታወቃል። ይኸውም እንግዲህ ሁለት አይነት ታሪኮችን እዚህ ጋር አብሮ ማንሳት ይቻላል። ንግስተ ሳባን እንዲሁም ደግሞ የኖህን ዘመን ታሪክ እንደማንሻነት አባቶቻችን ይጠቅሳሉ። እንግዲህ ንግስተ ሳባ ወደ ኢየሩሳሌም ሄዳ ቀዳማዊ ሚኒሊክን ወልዳ በተመለሰች ጊዜ የሀገሩ ሰው ሲቀበላት የመጣችበት ጊዜ ዘመኑ ይሄ የመስከረም ወር ስለነበረ ስጦታዎች እንቁ ማለት ስጦታ በረከት ማለት ነው። ጣጣሽ ማለት ደግሞ መልካም ልምላሜ ያላቸው ሳሮች ማለት ነው እና ይህንን እየሰጡ ገጸ በረከት እያቀረቡላት ሰጥተዋት ስለነበረ ይሄ እንቁጣጣሽ የሚለው ስያሜ እንደመጣ ነግረውናል። በሁለተኛ ደግሞ ኖህ ከጥፋት ውሃ በኋላ ርግብን የጥፋት ውሃ መጉደልና አለመጉደሉን አይታ እንድትመለስ በላካት ጊዜ የለመለመ የወይራ ቅጠል ይዛ ወደሱ ተመልሳለች። ይሄ የሆነበት ወቅት መስከረም ነው። ከዚህ የተነሳ አሁን ሕፃናት፣ ሴቶች በዚህ በመስከረም ወር ላይ ልምላሜ ያላቸውን ቅጠሎች፣ ሳሮች አሁን ደግሞ ዘመናዊ የሆኑ ሕፃናት ደግሞ ወረቀት ላይ የአበባ ስዕል እየሳሉ እንኳን አደረሳችሁ እያሉ ይሰጣሉና ታሪካዊና ትውፊታዊ መነሻዎቹ ይህን ይመስላሉ፣ ስለ ዘመን መለወጫ ማለት ነው።
ቅዱስ ዮሐንስ ሆይ ባርከው ነፋሱን፣ ባህሩንና ወንዙን፣ ሰብሉን አዝመራውን የተዘራውን።
በዘመነ ሐዲስ መካከል የነበረ መሸጋገሪያ በመሆኑ የቅዱስ ዮሐንስ መጥምቅ መታሰቢያ በዓል የብሉይ ኪዳን ምሳሌ ከሚሆነው ካለፈው ዓመት የአዲስ ኪዳን ምሳሌ ወደሚሆነው አዲስ ዓመት መሸጋገሪያ በሆነው በመስከረም 1 ቀን እንዲከበር ሐዋርያት አባቶች ወስነዋል። ለመሆኑ ቅዱስ ዮሐንስ ሰማዕትነትን የተቀበለው መስከረም 2 ቀን ሆኖ ሳለ ስለምን ወደ ኋላ ተመልሶ መስከረም 1 እንደሚታሰብ አባቶች መልስ አላቸው።
ቅዱስ ዮሐንስ ሰማዕት የሆነው ወይም ደግሞ የሰማዕትነትን ዋጋና ጸጋ የተቀበለው መስከረም 2 ነው። ይሄ መስከረም 2 እንግዲህ የቅዱስ ዮሐንስ እረፍቱ ይታሰባል። መስከረም 2 እንዴት አረፈ ካል ቅዱስ ዮሐንስ እንግዲህ በጣም ደፋር የነበረ አራያ ለዘመኑ ሰባኪያን አራያ ሊሆን የሚችል ሰባኪ ነውና በዚህ በመስከረም 2 ላይ ታላቁ ንጉስ ተብሎ እንግዲህ በአይሁዳውያን የሚጠራው ሄሮድስ በዓለ ንግሱን በሚያዘጋጅበት ሰዓት እንግዲህ ቅዱስ ዮሐንስ ከዚያ በፊት ሄሮድስ የወንድሙን ሚስት ሄሮድያዳን የፊልጶስን ሚስት ለሚስት አድርጎ ይጠቀም ስለነበረ ይሄ እንግዲህ የብሉይ ኪዳን እንደነገርኩህ የብሉይ ኪዳን መጨረሻ የሐዲስ ኪዳን መጀመሪያም ስለሆነ ደግሞ አሁን በሐዲስ ኪዳን ዘመዳም ወይም ደግሞ የወንድም የእህት ሚስት ባል ጋብቻ እንደማይፈጸም ቤተክርስቲያናችን ትከለክላለች። እና ቅዱስ ዮሐንስ ምን ይል ነበረ ማለት ነው? ኦ ሄሮድስ ኢይደልወከ ታውስብ ብእሲተ እኁከ ፊልጶስ ይል ነበርና የፊልጶስን የወንድምህን ሚስት ላንተ ታደርግ ዘንድ አይገባህም እያለ ያው እንግዲህ መምህር ወመገስጽ ዘኢያደሉ ለገጽ እያለ ያስተምር ነበርና በዚህ ተቀይሞት ቅዱስ ዮሐንስን እንግዲህ የቤተ ክርስቲያናችን መጽሐፍ እንደሚያስረዳን ጳጉሜን 2 በግዞት አስገብቶት ነበር ይላል። እና መስከረም 2 ላይ ሄሮድስ ደግሞ በዓለ ልደቱን ሲያከብር ብዙ ነገስታት ጓደኞቹን ጠርቶ እዛ ጋር ይህን በዓለ ንግሱን እያከበረ ባለበት ሰዓት የወንድሙ ልጅ ወይም ደግሞ የሄሮዲያዳ ልጅ መታ ዘፈን ስትዘፍን ምን ብላ ዘፈነችለት እና ምንድን ነው የሚል ወአስመረት ሎቱ ወዘፈነት ሎቱ ወለተ ሄሮዲያዳ ወአስመረት ሎቱ ወለእለ ይረፍቁ ምስሌሁ። የሄሮዲያዳ ልጅ መታ በዚያ በመካከል ዘፈነችለት፣ የተቀመጡትንም በአካባቢው በዙሪያው ያሉትንም ደስ አሰኘቻቸው ይላል። እርሱም ልቡ ከመደሰቱ የተነሳ ምን ላድርግልሽ የሚል ጥያቄ ጠየቃትና ከዚያም አልፎ ወእወህብኪ እስከ መንፈቀ መንግስቴ የሚል ነው። እስከ መንግስቴም እኩሌታ ድረስ ቢሆን እሰጥሻለሁ የሚል ጥያቄ ሲጠይቃት ይህች ልጅ ወደ እናቷ ሄዳ ይህን የተገባላትን ቃል ለቅዱስ ዮሐንስ ለሄሮዲያዳ ተናገረች። ስለዚህ ሄሮዲያዳ ደግሞ የፊልጶስ ሚስት የምትፈራውና የሹመቱን ግማሽ አይደለም ሙሉን ሹመት እንደምትወስድ ወይም ሙሉን ስልጣን እንደምትረከብ ስለምታውቅ በመካከል ግን እየገሰጸ ያሳፍራቸው የነበረ ቅዱስ ዮሐንስ ስለነበረ እርሱን አንገቱን ቆርጠ ስጠኝ ብለሽ በይው የሚል መጥፎ መልእክት ወደ ንጉሱ ላከቻት። ይህንንም ትእዛዝ ሄዳ ወደ ንጉሱ ፊት ቀርባ ይህን እንድታደርግልኝ እጠይቅሃለሁ፣ ሌላ ምንም አልፈልግም አለች። በዚህን ሰዓት እንግዲህ ቅዱስ ዮሐንስን አንገቱን አስቆርጦ በጣም አዘነ። ስለ ሁለት ምክንያት ነው በእርግጥ ያዘነው። ቢገለው ደስተኛ ነበረ። አንደኛ ህዝቡ እንደ ነቢይ ስለሚያዩት ቅዱስ ዮሐንስን ህዝቡን ነው የፈራ። ሁለተኛ ደግሞ የቅዱስ ዮሐንስን ትምህርት ይወደው ነበረ። ግሳጼውን ተግሳጹን ነበር የማይወድ እንጂ ትምህርቱን ይወድ ስለነበረ በእነዚህ ምክንያት አዘነ። ቢሆንም ግን ቃል ነውና እምይብላ መሐላሁ ነው የሚል መሐላውን ከሚበላ ወይም ደግሞ በአካባቢው የተቀመጡትን ነገስታቱን፣ ሹማምንቱ፣ ጓደኞቹን ያፍር ስለነበረ የቅዱስ ዮሐንስን አንገት ቆርጠው ከወህኒ ቤት አውጥተው እንዲሰጧት አዘዘ። ይህችን ወስዳ እንግዲህ ያው እረፍቱ መስከረም 2 ላይ የሚተረከው ነው። ለእናቷ ሰጠች። እናቷ ደግሞ ያንን ይዛ እንግዲህ የቤተ ክርስቲያናችን መጽሐፍ ከዚህ ከመጽሐፍ ቅዱስ ውጭ የሆኑት እነዚህ apocryphal books ወይም ደግሞ አዋልድ መጽሐፍት የሚባሉት ላይ ተመዝግቦ እንደምናገኘው ትፈትላለች ቢሉ በእንዝርት፣ ትሰፋለች ቢሉ ደግሞ በምትሰፋበት ወስፌ ምላሱን እየጨቀጨቀች እየወጋች አንቺ እንግዲህ ነገስታቱን ስትዘልፊ የነበርሽ ምላስ ታሰርሽ እያለች ስትል የቅዱስ ዮሐንስ ራስ ክንፍ አውጥታ አሁንም እየዞረች ኦ ሄሮድስ ኢይደልወከ ታውስብ ብእሲተ እኁከ ፊልጶስ የሚለውን የአዋጅ ስብከት እየሰበከ ሄደ። ሰባቱ አዕዋዳት የሚቀመሩበት ስሌታቸው የሚሰላበት መስከረም 1 ስለሆነ እንደተነጋገርነው መግቢያችን ላይ ርዕሰ አውደ ዓመት ወይም ቅዱስ ዮሐንስ የሚለው ስያሜ በዚህ ከተስማሙ፣ ነገር ግን አንድን ወደዚህ አልፈው ወደ ሁለት ቢሄዱ ሁለት ላይ ያለው አንድ ቀንን ስለሚያፋልስብን በአጠቃላይ ይሄ ሁሉ መጠሪያ ለመስከረም ወይም ለአዲስ ዓመት የሚስማማ ከሆነ ቅዱስ ዮሐንስ የሚለው መስከረም 1 ላይ መጥቶ መጠሪያውን እንስጠው ነው። አሁን መጠሪያውን እንስጠው ነው እንጂ የቅዱስ ዮሐንስ ክብር የሚከበረው ማህሌቱም ስርዓተ ማህሌቱም መስከረም 2 ላይ በአብዛኛው ንግሱም መልኩም የተለያዩ ስለ ቅዱስ ዮሐንስ እነ ቅዱስ ያሬድ የደረሷቸው እምከርሰ እሙ አእሚሮ ሰገደ ወልደ መካን ለወልደ ድንግል ሰገደ ወአንፈራጸ ያለውን ቅዱስ ያሬድ በኤልሳቤጥ ማህፀን እያለ ለቅድስት ድንግል ማርያም የሰገደውንና ያመሰገነው በአጠቃላይ ስርዓተ ማህሌቱ መስከረም 2 ላይ ነው የሚደረሰው ማለት ነውና ይህም ወር እንግዲህ ከመስከረም 1 ጀምሮ እስከ መስከረም 8 ድረስ ያለው በቤተ ክርስቲያናችን አስተምሮ ዘመነ ዮሐንስ ተብሎ ስለ ቅዱስ ዮሐንስ ብቻ ነው የሚተረኩት የሚመሰገኑት። ስብሐተ ማህሌቱም ውዳሴውም ይሄን ይመስላልና ሊቃውንቱ ከዚህ አምጥተው ወደዚህ ያመጡት እንግዲህ እንደተነጋገርነው ዕለታቱ አንድ ዕለት ሁለት እያል ሰባት ሞልተን አውደ ዕለት የሚለውን ለመነሳት ወደ አውደ ዓመት ለመሄድ አስፈላጊ ሆኖ በመገኘቱ መስከረም 1 ላይ ያደረጉት ማለት ነው።
አውደ ዓመት ለባርኮ
በበርካታ ኦርቶዶክሳውያን ዘንድ አራቱም ወንጌላውያን በሚውሉበት ጊዜ መስከረም 1 ቅዱስ ዮሐንስ መባሉ ዓመታት በተፈራረቁ ቁጥር ዘመናቱ ዘመነ ማርቆስ፣ ዘመነ ሉቃስ እየተባሉ ቢቀየሩም ቅዱስ ዮሐንስ የሚለው ስም ግን ከዓመት ዓመት ከዘመን ዘመን የማይቀየር ሆኖ መጠነኛ ብዥታን ሲፈጥርባቸው ይስተዋላል። ይህም መጥምቁ ቅዱስ ዮሐንስና ወንጌላዊው ቅዱስ ዮሐንስ ማንና ምን እንደሆኑ ካለመለየት የሚመጣ ነው።
ቀመር ስናወጣ ባህር ሐሳቡ ስሌት ሲሰላ ለምሳሌ አውደ ይሄ ዓመተ ምህረት ሲደመር ዓመተ ዓለም ወይም ደግሞ 5500 ሲደመር አሁን ያለንበት ዓመተ ምህረቱ ተደምሮ ለአራቱ ወንጌላውያን ስናካፍላቸው እንግዲህ እነዚህ አራቱ ወንጌላውያን በየዓመቱ circulation እየሰሩ መስከረም ላይ ቅዱስ ዮሐንስ ከዋለ በቀጣይ ማቴዎስ፣ ከዚያ ማርቆስ፣ ከዚያ ሉቃስ እያለ ይሄዳል። ይህንን እንዴት ነው የምናገኘው ከተባለ እንግዲህ ይሄ በቤተ ክርስቲያናችን ባህረ ሐሳብ በቀመሩ የተቀመረው ዓመተ ዓለሙን ደምረን ከዓመተ ምህረቱ ጋራ ለአራት ስናካፍለው ምንጊዜም ሙሉ ቁጥር አይመጣምና ዜሮ ከመጣ ቅዱስ ዮሐንስ ወይም ደግሞ ወንጌላዊ ዮሐንስ ይውላል ማለት ነው። ቀሪያችን አንድ ከመጣ ማቴዎስ ይሆናል። ቀሪያችን ሁለት ከመጣ ከዚያ ቁጥር ላይ ማርቆስ ይሆናል። ሶስት ከመጣ ሉቃስ ይሆናል ማለት ነው። ስለዚህ እነዚህ አራቱ ወንጌላውያን በየዓመቱ እየዞሩ አራቱንም ዓመታት ይጠሩበታል ማለት ነው። ስለዚህ የአራቱ ዓመት መጠሪያ ለምሳሌ ቅዱስ ዮሐንስ ላይ ነው ብዥታ የሚፈጥረው። ስለዚህ ዘመነ ዮሐንስ ነው ስንል ወንጌላዊ ዮሐንስ ነው ወይስ መጥምቀ መለኮት ዮሐንስ ነው የሚለው ላይ ነው እንግዲህ ሐሳቡ ብዥታ እየፈጠረ ያለው። ስለዚህ ዘመነ ዮሐንስ ካል ይህ ዓመቱ ሙሉ ከመስከረም 1 ጀምሮ እስከ ቀጣዩ ጳጉሜን ድረስ የሚታሰበው 12 ወራት ከጳጉሜን ጋር ጨምሮ ያለው የሚታሰበውና የሚጠራበት ዘመነ ዮሐንስ ይሆናል ወይም ደግሞ ወንጌላዊ ዮሐንስ ይሆናል ማለት ነው። በሌላ አነጋገር እንግዲህ እነዚህ አራቱ ወንጌላውያን ሁለቱ ከ72ቱ አርድእት ናቸው፣ ሁለቱ ደግሞ ከ12ቱ ሐዋርያት ናቸው። ስለዚህ ቅዱስ ዮሐንስ ወይም ደግሞ ወንጌላዊ ዮሐንስ ደግሞ ወልደ ዘብዴዎስ፣ ይሄኛ ወልደ ዘካርያስ የካህኑ የዘካርያስ ልጅ ነው። እናቱ ደግሞ ቅድስት ኤልሳቤጥ ነች። ያኛው ዮሐንስ ደግሞ ማርያም ባውፍልያ ትባላለች እናቱ፣ ወይም ደግሞ ዘብዴዎስ ነው አባቱ ማለት ነውና እንግዲህ ዮሐንስ ከዛ የተወሰደ ይሆናል ማለት ነውና ዘመነ ዮሐንስ ስንል ይሄ ከአራቱ ወንጌላውያን እንደነገርኩህ ይሄ ዓመተ ዓለሙ እና ዓመተ ምሕረቱ የምንቆጥረው ዓመተ ዓለም ስንት ነው ማለት ነው? አሁን 5500፣ ዓመተ ምሕረት ደግሞ 2017 አለን ለምሳሌ።
እነዚህ ሁለቱን ደምረን ለአራት ስናካፍል ቀሪው አንድ ከሆነ ማቴዎስ ይሆናል ማለት ነው። በአንድ ማቴዎስ ነው። ቀሪው ሁለት ከሆነ ማርቆስ ይሆናል። ሶስት ከሆነ ማን ይሆናል ማለት ነው? ሉቃስ ይሆናል። አራት ከሆነ ዜሮ፣ ዜሮ ከሆነ ዮሐንስ ይሆናል ማለት ነው። ስለዚህ ዘመኑ በወንጌላዊ ዮሐንስ ይሰየማል። መስከረም ላይ ያለው አዲሱ ዓመት ደግሞ በመጥምቀ መለኮት ይሰየማል ማለት ነው። ስለዚህ ልዩነቱ ይሄ ነው ማለት ነው።
ቅዱስ ዮሐንስ ሆይ ባርከው ነፋሱን።
መጥምቀ መለኮት ቅዱስ ዮሐንስ በዘመነ ብሉይ መጨረሻና በዘመነ ሐዲስ መጀመሪያ ላይ ተነስቶ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ስለ ክርስቶስ አዳኝነት እየመሰከረ በምድረ በዳ የንስሐን ጥምቀት እያጠመቀ ለኃጢአት ስርየት እየሰበከ መጣ ብሎ ቅዱስ ማርቆስ በወንጌሉ መጀመሪያ ምዕራፍ ገልጾታል። የቅዱስ ዮሐንስ ክብርን ጌታችን መድኃኒታችን ኢየሱስ ክርስቶስ የመሰከረለት አገልግሎቱ ብዙኃኑን ከጣዖት አምላኪነት የመለሰ ተጋድሎ ለሐዋርያትም ለወንጌላውያንም የሚያበራ የዘላለም ምግብ ነው።
ርዕሰ አበው የምንላቸው patriarchs የምንላቸውን የቀደሙ አባቶቻችንን እንመልከት። እነ ኖህን፣ እነ አብርሃምን፣ እነ ይስሐቅ፣ እነ ያዕቆብን፣ እነ ዳዊትን፣ እነ ሙሴን፣ ነቢያትን፣ ሐዋርያትን ተመልከታቸው። ቅዱስ ዮሐንስ ክብሩ ከነዚህ ሁሉ ይበልጣል። አሁን አብርሃም በመጽሐፍ ተጽፎለታል። እጅግ ታላቅ ሰው እንደሆነ የእግዚአብሔር ወዳጅ እንደሆነ ተጽፎለታል። ግን ዮሐንስ ይበልጠዋል ተብሎ ነው የተነገረው። ለምንድን ነው ስንል ተመልከት፣ አብርሃም እግዚአብሔርን ለማየት ይመኝ የነበረ ሰው ነው። አብርሃም ቀኔን ያይ ዘንድ ተመኘ፣ አየ፣ ሐሴትም አደረገ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ተናግሮለታል ስለ ቅዱስ ዮሐንስ። አብርሃም እግዚአብሔርን ያየው እንዴት ነው ስንል ሁለት ምሳሌዎችን ለጊዜው ማንሳት እንችላለን። የመጀመሪያው በኦሪት ዘፍጥረት ምዕራፍ 18 ላይ እንደተጻፈው በመምሬ አድባር ዛፍ ስር እግዚአብሔር አምላክ በአንድነት በሶስትነት በምሳሌ ተገልጦ ታይቶታል እግዚአብሔር ለአብርሃም። ሁለተኛው ደግሞ በኦሪት ዘፍጥረት ምዕራፍ 22 ላይ በበግ አምሳል በይስሐቅ ፈንታ በተተካው መስዋዕት በሆነው በበግ አምሳል አብርሃም እግዚአብሔርን አይቶታል። አሁን እንግዲህ ተመልከት፣ ይህን አብርሃም በምሳሌ ያየውን ነገር ነው ክርስቶስ አንስቶ ምን ያለው? አብርሃም ቀኔን ያይ ዘንድ ተመኘ፣ አየ፣ ሐሴትም አደረገ ያለው። ቅዱስ ዮሐንስ ግን እግዚአብሔርን ያየው በምሳሌ አይደለም። ያኔ በአብርሃም በሶስት ሽማግሌዎች አምሳል ያየውን ሚስጥረ ሥላሴን ቅዱስ ዮሐንስ በአካል አየው። ይበልጣል ያሰኘው ይሄ ነው። ተመልከት፣ ያኛው በምሳሌው ነው ያየው አብርሃም። ዮሐንስ ግን ያየው በምንድን ነው? አማናዊውን በዮርዳኖስ እግዚአብሔር ወልድ ኢየሱስ ክርስቶስ በተለየ አካሉ ቆሞ ሲጠመቅ በርግብ አምሳል መንፈስ ቅዱስ ሲወርድ በደመና አብ ከሰማይ የምወደው የምወልደው ልጄ ይህ ነው ሲል ሥላሴን አየ። ተመልከት፣ ሥላሴን በአካል ያየ የመጀመሪያው። ሁለተኛው ደግሞ ተመልከት፣ አብርሃም የእግዚአብሔር ወዳጅ እግዚአብሔርን አየ ደስም አለው የተባለው በበጉ ምሳሌ አይቶት ነው። ቅዱስ ዮሐንስ በበጉ ምሳሌ አይደለም ያየው፣ ራሱ ክርስቶስን አየውና ምን አለ? ነዋ በግዑ ለእግዚአብሔር ዘያሐትት ኃጢአተ ዓለም፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ያውላችሁ። ስለዚህ ተመልከት፣ ይለያል ማለት ነው። የዮሐንስ ክብሩ ከነበሩት ከሌሎቹ ከነቢያት ይለያል። ሌሎችንም ማንሳት እንችላለን። ለምሳሌ ቅዱስ ያዕቆብን ተመልከት። ቅዱስ ያዕቆብ በኦሪት ዘፍጥረት ምዕራፍ 28 29 ላይ በፍኖተ ሎዛ ድንጋይ ተንተርሶ ተኝቶ ለወደፊት እግዚአብሔር አምላክ ሰው ሆኖ የሚወጣባት የሚወርድባትን መሰላሏን ድንግል ማርያምን በምሳሌ አይቷል። በምሳሌ አይቷል። ቅዱስ ዮሐንስ ያየው ምሳሌውን አይደለም። በእናቱ ማህፀን ሆኖ አማናዊቷን መሰላል ድንግል ማርያምን ፊት ለፊት ነው ያየው። ፊት ለፊት እና የዮሐንስ ክብሩ ይለያል። እነ ቅዱስ ዳዊትንም ብናነሳ ዳዊት በታቦተ ጽዮን ፊት እርቃኑን እስከሚሆን ድረስ ዘምሯል አይደለም፣ ደስ ብሎታል። ቅዱስ ዳዊት ያየው ምሳሌውን ነው። አማናዊቷ እውነተኛዋ ታቦት ድንግል ማርያም ወደ ቅድስት ኤልሳቤጥ በመጣችበት ጊዜ ቅዱስ ዮሐንስ በማህፀን ውስጥ አይቶ ለድንግል ማርያም ሰግዷል። ዳዊት ለአማናዊቷ ማን ነው ለጊዜያዊቷ ታቦት ነው የሰገደው ወይም የዘመረው። ቅዱስ ዮሐንስ ግን ለአማናዊቷ ታቦት ፊት ለፊት ማለት ነው። ክብሩ የተለየ ነው፣ የተለየ ነው። እነ ኢሳይያስን እናንሳ። የእግዚአብሔር ኢሳይያስ ናሁ ድንግል ትጸንስ ወትወልድ ወልደ አይደለም፣ እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች ብሎ ነው የተናገረው። ቅዱስ ዮሐንስ ትወልዳለች እያለ አይደለም የተናገረው።
ያቺ የወለደችውን ድንግል አይቶ በአካል፣ ያ የተወለደውን መሲህ ክርስቶስን ደግሞ በአካል አይቶ አጥምቆ ነው። አዩ አይደል? ስለዚህ የዮሐንስ ክብሩ የተለየ ነው። ከነቢያት የዮሐንስ ክብሩ ይለያል። ነቢያት ይወርዳል፣ ይወለዳል፣ ይመጣል ነው አይደለም ያሉት? ይመጣል ነው ያሉት። ነቢየ እግዚአብሔር ኢሳይያስ ከትውልዱ ማን አስተዋለው? እንደተመታ እንደተቸገረ ቆጠር ነው። እርሱ ግን ስለ መድቀቃችን ስለ መተላለፋችን ቆሰለ፣ ሊሸልቱት እንደሚወስዱት በግ ዝም አለ ብሎ ነው የተናገረው። ቅዱስ ዮሐንስ ግን ይመጣል አይደለም እያለ የተናገረው መጥቷል፣ ይሄ ነው በጉ ተከተሉት እያለ ነው የተናገረው። እና ቅዱስ ዮሐንስ ከቀደሙ አባቶች ይለያል ክብሩ፣ ከነቢያት ክብሩ ይለያል። በጣም የሚገርመው ቅዱስ ዮሐንስ ከሐዋርያትም ክብሩ ይለያል፣ ከሐዋርያትም ይበልጣል። ምን ማለት ነው? ከሐዋርያትም ይበልጣል ማለት ሐዋርያት ምን እያሉ ነው ያስተማሩት? ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 28 ከቁጥር 18 ጀምሮ ምን ብሏቸዋል? ሂዱና አሕዛብን በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ደቀ መዛሙርት አድርጉ ነው አይደለም ያላቸው? ሄዱ ደቀ መዛሙርቱ በኢየሱስ ክርስቶስ ስም እያሉ እያጠመቁ ክርስቲያኖችን ሰበሰቡ፣ ቤተክርስቲያንን ሰሩ። ቅዱስ ዮሐንስ ከዚህ ይለያል። እነሱ በክርስቶስ ስም አጠመቁ፣ እሱ ግን ራሱ ክርስቶስን ነው ያጠመቀው።
ይሄ ከተነገረለት ወደ ልደቱ ስንመጣ ቅዱስ ዮሐንስ እንዴት ተወለደ ስንል በብስራተ መልአክ ነው የተወለደው። እንግዲህ አባቱ እንደተነጋገርነው ካህኑ ዘካርያስ ነው። እናቱ ደግሞ ቅድስት ኤልሳቤጥ ነች። እንግዲህ በአባቱም የካህን ወገን ነው፣ በእናቱም ደግሞ የካህን ወገን ነው። እንግዲህ ቅድስት ኤልሳቤጥ ከነገደ አሮን የምትወለድ፣ አባቱ ደግሞ የብሉይ ኪዳን ካህን የነበረ፣ በመሰዊያው ስር ቆሞ ዕጣን የሚያጥን እግዚአብሔርን የሚያመሰግን ለጣዖት የማይገዛ አባት ነበረውና በመሰዊያው ስር ቆሞ እግዚአብሔርን ሲያመሰግን እንግዲህ በየማነ ምስዋው ነው የሚለው። በዚህ በመሰዊያው በቀኝ በኩል የእግዚአብሔር መልአክ መጥቶ ኦ ዘካርያስ ብእሴ እግዚአብሔር ኢትፍራህ እስመ ናሁ ተሰምዐ ጸሎትከ ቅድመ እግዚአብሔር አለው። ሲደነግጥ ምንድን ነው የተፈጠረው ብሎ እንግዲህ አይቶት የማያውቀው ነገር በጣም እጅግ መልኩ ያማረ የተዋበ መልአክ መጥቶ ይህንን ሲነግረው ቅዱስ ዘካርያስ ወይም ካህኑ ዘካርያስ ሲደነግጥ አትፍራ፣ ጸሎት ወደ እግዚአብሔር ፊት ደርሷል፣ ወንድ ልጅ ትወልዳለህ፣ ዮሐንስ ትለዋለህ። እርሱም ብሎ ሶስት ነገሮችን መሰከረለት። አንደኛ የሚያሰክር ነገር ወይም ይሄ ጠጅ በአፉ አይገባም። ሁለተኛ የእግዚአብሔርን መንገድ ከልደቱ ጀምሮ ስንመለከት ተራራው ይቅና፣ ጎድጓዳው ይሙላ፣ መንገዱን ጥረጉ፣ ግበሩንከ ፍሬ ሰናይ ዘይደልወክሙ ለንስሐ፣ ለንስሐ የሚያበቃችሁን ለንስሐ የሚያዘጋጃችሁን መልካም የሆነውን ስራ ስሩ በማለት እንግዲህ ይመክር፣ ያስተምር፣ ይገስጽ የነበረ ቅዱስ ዮሐንስ እጅግ በጣም በርካታ ነገሮችን የሰጠ እርሱ ነው ማለት ነውና እንግዲህ ስለ ቅዱስ ዮሐንስ ክብር ብንናገር በጣም ብዙ ነው፣ በጣም ሰፊ ነው። ስለ ቅዱስ ዮሐንስ አስተምሮ ብናወራ፣ ሊቃውንቱ የደረሱለትን ድርሰት ብንናገር በጣም ሰፊ ነውና ቅዱስ ዮሐንስ እንግዲህ በብሉይ ኪዳንና በሐዲስ ኪዳን መካከል ላይ ሆኖ በዚያ ሰዓት ስለ እግዚአብሔር ወልድ ደፍሮ መናገር በሚያስፈራበት ሰዓት ንስሐ ግቡ እያለ even ሌሎች ወደ ቅዱስ ዮሐንስ ሲመጡ አንተ ኤልያስ ነህ፣ አንተ ክርስቶስ ነህ፣ አንተ ሙሴ ነህ እያሉ ይጠይቁት ነበረ ነቢዩ ቅዱስ ዮሐንስን። እርሱ ምን ይል ነበረ በዚያ ሰዓት ከተባለ እኔ የማጠምቃችሁ በውሃ ለንስሐ ነው። ከኔ በኋላ የሚመጣው ግን ከኔ በፊት የነበረው ከኔ በኋላ የሚመጣው በውሃና በእሳት ያጠምቃችኋል። ስለዚህ አንሰ አጠምቀክሙ በማይ ለንስሐ ወውእቱኒ ሀሎ ዘይመጽእ እምድኅሬየ ወዘሀሎ እምቅድሜየ ነው። ከኔ በፊት የነበረ ከኔ በኋላም የሚመጣው ከኔ የሚበረታው ነገር ግን አንሰ ዘኢይደልወኒ እፍታሕ ቶታነ አሣእኒሁ እምእገሪሁ፣ ጫማውን መሸከም የማልችል የጫማውንም እንኳን ማሰሪያ መፍታት የማልችል ከኔ በኋላ የሚመጣው ከኔ የሚበረታው በእሳትና በመንፈስ የሚያጠምቃችሁ ሌላ አለ ከበር ቆሟል። ነገር ግን እኔ እናንተን በውሃ ለንስሐ አዘጋጃችኋለሁ። ይሄን ካላደረጋችሁ ግን አለ። ምንድን ነበር ያላቸው? በዛፉ ስር ምሳር ተቀምጧል። ይሄ ዛፍ ፍሬ ካላፈራ ምን ይደረጋል? ይቆረጣል። እናንተም ደግሞ ለንስሐ የሚያበቃችሁን ፍሬ ካልሰራችሁ ወደ እሳት ትጣላላችሁ የሚል ጥሩ የሆነ ትምህርት ያስተምር ነበርና የክርስቶስን መምጣትም ደግሞ እጅግ የመሰከረ ቅዱስ ዮሐንስ ደፍሮ የመሰከረ ቅዱስ ዮሐንስ ነው። በወህኒ ቤት ወይም በስር እያለም ደግሞ ደቀ መዛሙርቶቹን ልኮ የሚመጣው አንተ ነህን ወይስ ሌላ ተስፋ እናድርግ የሚል ሲልክ እግዚአብሔር ደግሞ ወልድ በመዋዕለ ሥጋዌው እያስተማረ ባለበት ሰዓት ሂዱና ለዮሐንስ እንዲበሉት ነው ያላቸው አይደል እንዴ? ዕውራን ያያሉ፣ አንካሶች ይቀናሉ ወይም ይሄዳሉ፣ ጎባጦች ይቀናሉ፣ ለምጻሞች ይነጻሉ፣ ሙታን ይነሳሉ፣ ብላችሁ ሄዳችሁ ንገሩት የሚል ለዮሐንስ። ስለዚህ ዮሐንስ ብዙ ነገር ከእግዚአብሔር ጋራ ወይም ከእግዚአብሔር ወልድ ጋራ እንደሚለዋወጥና እንደሚላላክ ትልቅ ክብር ስለነበረው ይህን ከተናገረ በኋላ ደግሞ እግዚአብሔር ደቀ መዛሙርቶቹን ከሸኘ በኋላ በመካከሉ ለተሰበሰቡ ምእመናን ወይም ተማሪዎቹ ማለት ነው ከሴቶች ከተወለዱት እንደ ዮሐንስ የሚከብር ወይም ታላቅ ሰው የለም ብሎ እርሱ እግዚአብሔር እንኳን ስለ ዮሐንስ ታላቅነት ስለ ዮሐንስ ክብር መስክሮለታል ማለት ነው።
ተጠቅሷል። የዮሐንስ ወንጌል ምዕራፍ 1 ከቁጥር 35 ላይ ክርስቶስን ሲያልፍ አይቶ እነሆ የእግዚአብሔር በግ ያውላችሁ ብሎ እንዲከተሉት አድርጓል። በማቴዎስ ወንጌል ምዕራፍ 3 ቁጥር 5 ላይ ደግሞ በኢየሩሳሌምና በዙሪያዋ የነበሩ ሰዎች በሙሉ ፈሪሳውያንና ሰዱቃውያን ሳይቀር ማለት ነው ወደ ዮሐንስ ጥምቀት እየመጡ የንስሐ ጥምቀት እየተጠመቁ ከዮሐንስ ጋር ይኖሩ ነበር። ክርስቶስ ሲመጣ ግን ምንድን ነው ያላቸው? ቅዱስ ዮሐንስ በዮርዳኖስ ዙሪያ ለተሰበሰቡትን ምን አላቸው? እኔ በውሃ አጠምቃችኋለሁ፣ ከኔ በኋላ የሚመጣው እርሱ ከኔ የበረታ ነው፣ እርሱ በመንፈስ ቅዱስ እሳትነት ያጠምቃችኋል በማለት ወደ ማን ወሰዳቸው ማለት ነው? ወደ ክርስቶስ። የክርስቶስ ተመልከት፣ ይሄ የሚዜ ስራ ነው። በእርግጥ ቅዱስ ዮሐንስ ራሱን በሚዜ ጠቅሶ አስተምሯል። ብዙዎች መጥተው ቅዱስ ዮሐንስን እንዲህ ብለውት ነበር። አንተ የመሰከርክለት ከአንተም የተጠመቀው ክርስቶስ ብዙ ደቀ መዛሙርቶችን ይሰበስባል፣ ምዕመናንም ይከተሉታል ብለው ዮሐንስን ጠየቁት። በዚህ ጊዜ ቅዱስ ዮሐንስ ምንድን ነው ያላቸው? እኔ ላንስ እሱ ከፍ ሊል እንደሚገባ እንደነገርኳችሁ እናንተ ምስክሮቼ ናችሁ። እኔ ሚዜው ነኝ፣ እርሱ ደግሞ ሙሽራይቱ ያለችው ሙሽራ ነው። የእኔ ስራ ሙሽራውና ሙሽሪትን ማገናኘት የሚዜ ስራ ይሄ ነው እና ቅዱስ ዮሐንስ ያደረገው ይሄንን ነው። ክርስቲያኖችን ወስዶ ከቤተ ክርስቲያን ጋር የተጠመቁ ያመኑትን ወስዶ ከክርስቲያኖች ጋር የማገናኘት ስራ ነው የሰራው እና ለዘመናችን በጣም ትልቅ ትምህርት ነው የቅዱስ ዮሐንስ አገልግሎት።
ዮሐንስ ሆይ ባርከው ነፋሱን።
እነሆ የዓለሙን ኃጢአት የሚያስወግድ የእግዚአብሔር በግ በማለት ስለ ጌታችን አዳኝነት ከመሰከረው፣ ሕዝቡን ስለ ኃጢአታቸው እየገሰጸ ንስሐ እንዲገቡ ካደረገው፣ ጌታችንንም በዮርዳኖስ ውስጥ ካጠመቀው ቅዱስ ዮሐንስ ኦርቶዶክሳውያን በአዲሱ ዓመት ምን ሊማሩ ይገባል?
አዲስ ሰላም፣ አዲስ ተስፋ፣ አዲስ ብርሃን የሚታየው ሰው ሕይወቱን ከክርስቶስ ጋር ማድረግ ሲችል የነበረበትን የቀድሞ የነበርንባቸውን ቅዱስ ጳውሎስ እንዳለው የቀደመውን ዘመናችንን መጥፎ የሚባሉ ዘመናችንን ትተን በአዲስ ንስሐ ከእግዚአብሔር ጋር መገናኘት ስንችል ዘመኑ አዲስ የሚሆነው ያኔ ነው። አሮጌውን ማንነት በንስሐ ስንቀይረው፣ ወደ ሚስጥር ያልቀረበ ሰው ሚስጥራተ ቤተክርስቲያንን በመፈጸም ስጋውን ደሙን በመቀበል ወደ ክርስቶስ ሲቀርብ፣ በቂም በበቀል ያሉ ሰዎች ደግሞ ያ ቂም በቀላቸውን ትተው ወደ አዲስ ሲመጡ ነው አዲስ የሚባለው እና ይህን እንድናደርግ እግዚአብሔር አምላካችን ይፍቀድልን እንላለሁ። በድጋሚ ለመላው ኢትዮጵያውያን እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋገራችሁ ማለት እፈልጋለሁ።
የሐዋርያው ቅዱስ ጳውሎስ ምንድን ነው ያለው? አከለክሙ መዋዕል ዘሃለፈ ዘተቀነይክሙ ለግእዘ ሥጋክሙ፣ ለስጋችሁ የተገዛችሁበት ያ ዘመን ይበቃችኋል አለ። ይሄ ማለት ፈቃደ ስጋችሁ በፈቃደ ነፍሳችሁ ላይ ሰልጥኖ ያ ፈቃደ ስጋችሁ ሲገዛበት የነበረው እናንተም ደግሞ ለስጋዊ ፍላጎታችሁ ስትገዙበት የነበረው ዘመን ምን ይበላችኋል? ይብቃ። አሁን ይሄ መገዳደሉ፣ እርስ በርስ መተቻቸቱ፣ መገፋፋቱን አብቅተን አዲሱን ዓመት ደግሞ በመተቃቀፍ፣ በመደጋገፍ፣ በመከባበርና እርስ በርሳችን በመረዳዳት እንድንቀበለው የሚል መልእክት አለኝ።
አውደ ዓመት ለባርኮ ባርኮ አውደ ዓመት አውደ ዓመት ለባርኮ ባርኮ አውደ ዓመት ንኢ ማርያም ለምሕረት ወሳይል ንኢ ማርያም ለምሕረት ወሳይል ንኢ ማርያም ለምሕረት ወሳይል ንኢ ማርያም ለምሕረት ወሳይል።